ምኑን ነው የምነግርህ?
እንቅልፍ እምቢ አለሽ ወይ ማለት ማደናቆር ነው።
አሃ፣ ተመልሰህ ወደ እሷ እንድትሄድ ምክንያት እንድሰጥ ነው እየጠየከኝ ያለኸው?
ወደ ማን እንድሄድ?
ወደ አይን አዲስ።
የእሱ ናት እየተባለ ከተወራልህ አነሰ?
የእሱ ነች መባሉ ብቻ ለእኔ ምን ጠብ የሚያደርግልኝ ነገር አለ?
እና የምር ያንተ እንደሆነ ነው የምታስበው?
አሁን አንቺ ማድረግ ያለብሽ ምን እንደሆነ ታውቂያለሽ? ለኤፍራታ ያለሽ አመለካከት ልክ እንደ በፊቱ በጣም ጥሩ እንደሆነ ፍስሐ እንዲገባው አድርጊ።
ምን አግኝተህ ነው በፈጠረህ እንዲህ አካል ቢያስመታኸኝ?
አረ እንኳን መጣልኝ ታምብዬ። ምን የመሰለ case አግኝቼ ከአቅሜ በላይ እንደሚሆንብኝ ስለተሰማኝ።
ፊሊ በጣም ጓደኛዬ የሚለው አንተን እንደሆነ ይነግረኛል።
እውነት ነው። የቅርብ ጓደኛው ነኝ።
ታዲያ እንደዚህ አይነት ነገር ስል ብልግና በለው እብደት በለው ሲያካሂድ ዝም ብለህ ትመለከታለህ?
ከጥቂት ወራት በፊት ቤዛዊት አንዱዓለም የምትባል ሕፃን አግቶ በመላ ቤተሰቧ ላይ ጭንቀት ሲፈጥር የቆየውና በስተመጨረሻው በቁጥጥር ስር ውሎ የነበረው ጃንጎ የተባለ ግለሰብ
ሰውየው ፈጽሞ ባልገመትነውና ባልጠበቅነው ሁኔታ ከእጃችን አምልጧል።
ሰውየው ማለት?
ጃንጎ። ሰምተኸኛል አንዱዓለም?
አቶ አንዱዓለም ወዴት ነው የምትሄደው? ማናችሁም ከግቢ እንዳትወጡ ከጣቢያ ተደውሎ ተነገራችሁ አይደለም እንዴ?
ይቅርታ አድርጉልኝ፣ የግድ መሄድ ስላለብኝ ነው። መጀመሪያ ባንክ ሄድና ከዛ እህቴ ቤት ደረስ ብዬ ተመልሼ እመጣለሁ።
እንዴት እንደዚህ አይነት አደገኛ ነገር ትዳፈራለህ? ሰውየውን እያወቀው።
እንዳልኳችሁ ብዙ ቦታ አልዘዋወርም። ህዝብ መሃል ቢያገኘኝስ ምን ያደርገኛል?
እንደሱ አይባልም አቶ አንዱዓለም። ሰውየው በጣም በስሌት የሚንቀሳቀስ አደገኛ ሰው ነው። ህዝብ መሃል ቢያገኘ ምን ሊያደርግ እንደሚችል እኛ መገመት አንችልም። እናንተ ባለጉዳዮቹ ካልተባበራችሁን የእኛ ስራ ታዲያ ድካሙ ምንድን ነው?
የግድ መሄድ ስላለብኝ ነው። የዛሬን ብቻ ይቅርታ አድርጉልኝ።
ጤና ይስጥልኝ ጌታዬ። ጸሐፊዋ ቀጠሮ ስላለኝ ግባ ብላኝ ነው።
አቶ ዮሴፍ?
አዎ አቶ ዮሴፍ።
እባክህ ተቀመጥ።
እሺ።
እሺ አቶ ዮሴፍ፣ ባለቤትህ ስለተጠረጠረችበት የነፍስ ግድያ ወንጀል ጓደኛዬ ማለትም መጀመሪያ ጉዳዩን እንዲይዝልህ የቀረብከው ጠበቃ በመጠኑ ነግሮኛል።
አዎ እሱ ነው። ጉዳዩ ትንሽ ወሰብሰብ ያለ እንደመሆኑና ከእሷ አቅም በላይ በመሆኑ ከእርሶ የተሻለ ጠበቃ እንደማላገኝ የመከረኝ።
አባቷን ገድላለች የተባለችው ባለቤትህ ወንጀሉን እንዳልፈጸመችው እርግጠኛ እንደሆንክ ነው ጓደኛዬ የነገረኝ።
አሁን እርግጠኛ ነኝ።
ምንድን ነው የዚህን ያህል እርግጠኛ ያደረገህ?
አውቃታለዋ፣ በደንብ አውቃታለሁ። 30 ዓመት ገደማ አብረን ኖረናል።
30 ዓመት አብሮ መኖር ብቻ አንድ ሰው አንድን ሰው ሙሉ ለሙሉ እንዲያውቀው ሊያደርገው አይችልም።
እሺ፣ 30 ዓመት አብረን መኖራችንን ይርሱት። ባለቤቴን ግን ከራሴ አስበልጬ አውቃታለሁ። ምን ማድረግ እንደምትችል ምን ማድረግ እንደማትችል ጠንቅቄ አውቃለሁ።
አቶ ዮሴፍ፣ ማንም ሰው ስለ ባለቤቱ ይሄን ሊለኝ ይችላል። እኔ አሁን የምፈልገው አንተ በባለቤትህ ላይ ይሄን ያህል እርግጠኛ ያደረገ ምን እንደሆነ ብቻ ነው።
ምን ብዬ ልንገሮት አቶ ታመነ? ባለቤቴ እንኳን ሰው ልትገድል እንኳንስ አባቷን ልትገድል ቀርቶ ቤት ውስጥ ድር እያደሩ ምርር የሚያደርጓትን ሸረሪቶች እንኳን መግደል ኃጢአት ነው ብላ የምታምን ሴት ናት።
እንደዛ ልትሆን ትችላለች። ይሄ ግን ወንጀል ላለመፈጸሟ ማረጋገጫ ሊሆን አይችልም።
እንዴት ማረጋገጫ አይሆንም? ሰው ከባህሪ ውጪ ይኖራል እንዴ ጌታዬ?
አዎ፣ ማንኛችንም ቢሆን ከባህሪያችን ውጪ እንድንሆን የሚያስገድዱን ብዙ ነገሮች አሉ።
ለምሳሌ
ገንዘብ፣ ሀብት።
ይቅርታ ግን ምን ለማለት ፈልገው ነው?
ግልጽ መሰለኝ። የባለቤትህ አባት በጣም ባለጸጋ እንደሆኑ ነው የተነገረኝ።
እና
የእርክስና ሁሉ ምንጭ ገንዘብ ነው የሚል አባባል አለ አቶ ዮሴፍ። ምናልባት ወይዘሮ እንጉዳይ።
ቆይ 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 አቶ ታመነ፣ የኔዋን ጉዳይ እንደዛ በጣም የምትወዳቸውን አባቷን ለገንዘብ ብላ ሳትገላቸው አልቀረችም እያሉኝ እኮ ነው አቶ ታመነ።
አላልኩም። አንተ ስለ ባለቤትህ ንጽህና እየነገርከኝ ካለው በላይ እንድትነግረኝ ስለፈለግኩ ነው።
ነገርኮት እኮ። እርስዎ ስለ ባለቤቶ ቢጠየቁ በእርግጠኝነት የሚናገሩት ነገር የለም።
እሺ፣ የሟች ልጆች ሶስቱም ሴቶች እንደሆኑና ባለቤትህ ታላቃቸው እንደሆነች ተነግሮኛል።
የባለቤቴ ተከታይ ስርጉት ትባላለች። ትንሿ ማራኪ። ስርጉት ማለት ግን
ልምጩ
Hi ጌርሻ፣
የጠፋህ
ወንጂ ነበርኩኝ።
ወንጂ ወንጂ ደግሞ ምን አለ?
ሸንኮራ ሸንኮራ አለ።
ሸንኮራማ እንዳለ አውቃለሁ። አንተ ምን ልታደርግ ሄድክ?
አገዳ ቆራጭነት ተቀጥሬ።
እውነትህን ነው?
ምን ነው በዛብኝ እንዴ?
ኧረ እኔ አላልኩም። ግን ምን ስትል አሰብከው?
ቁጭ ስል
ጭራሽ ብሶብህ ነው የመጣው አይደል?
ምኑ ጌርሻ አብደቱ።
ደግሞ አንተ ማን ነው እብድ ያደረገ? እብድ የሚሉ ራሳቸው ናቸው እብዶች።
ታዲያ ምኑ ነው የባሰብኝ ጌርሻ?
ልምጩ እኔ ማቅ በቀልደኝነት ነው። ስለዚህ ቀልደኝነት ብሶብሃል ማለት ነው።
ጌርሻ ቀልደኛ ባልሆን እኮ እስከ ዛሬ የምስጢ ሲሳይ እኮ ነበረ የምሆነው።
በነገራችን ላይ ይችን እብድ እብድ የምትጫወትባትን ጭንብል ያልተሸወድኩባት እኔ ብቻ መሆኔ ነው። እወቅ።
አውቃለሁ ጌርሻ፣ ግን ለመሰለህ ይህን ጭንብል የምጠቀመው ሰዎች እኮ አውቋ በደብድ እንደሚወዱ እኮ ስለማውቅ እኮ ነው።
በማንኛውም እንኳን ደህና መጣ። የሀገር ፍቅር ግቢ ካላንተ እንደማይደምቅ ከሄድክ በኋላ ነው ሁላችንም የገባን።
ጌርሻ እኔም እኮ ከሀገር ፍቅር ቲያትር ውጭ እንደማልደምቅ የገባኝ ከሄድኩ በኋላ ነው።
እንኳን ላደግክበት ግቢ ያበቃ። በተረፈ በማንኛውም ነገር እንደምን ጊዜውም እኛ አለንልህ። በበኩል አሁኑኑ ሄጄ ክበብ የአንድ ወር ምግብህን እከፍልልሃለሁ።
ተቀድመሃል።
ማለት
ቅድም አብራር ከፍሎልኝ ነው የሄደው።
ታዲያ እኔ ጫማና ሱሪ ቅያሬ ልግዛልህ
ተቀድመሃል። ኪሮስና ኩራ ሊገዙልኝ ለነገ ቀጠሮ ይዘዋል።
እና እኔ ምን ላደርግልህ የምችለው ነገር የለም ማለት ነው።
ሸንኮራ ሸንኮራ ግዛልኝ።
ሸንኮራ?
አዎ ወንጅያለሁ። ይሄን ሸንኮራ ሳሻምድ ሳሻምድ ቆይቼ ሱስ ሆኖብኛል ነው የምልህ።
Okay ገባኝ። ይኸው ሄድና ሻምደው እንግዲህ።
ጌርሻ የጭንብሏን ነገር ግን
እርግጥ ነው አባታቸው በጣም ሀብታም ናቸው። እንጉዳይ ግን በአንድ ነፍሴ እምልልዎታለሁ፣ ይኸው እግዚአብሔር ከልጆቼ ይነጥለኝ፣ ከዕለት እንጀራዋ በስተቀር ለሀብት ለገንዘብ ቁብ የሌላት ሴት ናት።
ይሄ የአንተ አመለካከት ነው ወንድሜ። የሰው ልጅ ብዙ የማይታዩ ገጽታዎች፣ በተለይ ለአፍቃሪው የማይታዩ ገጽታዎች አሉት። በዚህ አባባሌ ትስማማለህ?
እስማማለሁ።
ታዲያ እስካሁን ስለ ባለቤትህ በእርግጠኛነት የነገርከኝ ነገር ሁሉ ጥያቄ ውስጥ አይገባም?
እንዴት አይነት ነገር ነው? እኔ እኮ እዚህ የመጣሁት የኔን አመለካከት እንዲመረምሩልኝ ሳይሆን ባለቤቴ ከደሙ ንጹሕ ናት፣ ጥብቅና ይቆሙላታል አይቆሙላትም።
አትቆጣኝ እንጂ።
መቆጣቴ አይደለም፣ የሚይዘው የምጨብጠው ስለጠፋብኝ እንጂ መቆጣቴ አይደለም አቶ ታመነ።
እስቲ ግድ የለም አቶ ዮሴፍ፣ የምጠይቅህን ጥያቄዎች ብቻ እንደምንም ብለህ ለመመለስ ሞክር።
እሺ።
ባለቤትህ ለአባቷ ያላት ፍቅር ከመጠን ያለፈ እንደሆነ ነግረኸኛል።
አዎ።
የባለቤትህና የአባቷ ቅርርብ ትንሽ የተጋነነ እስኪመስልህ ድረስ በጣም የጎላ እንደሆነ ጠቅሰህልኛል።
አዎ።
እስቲ ደግሞ ስለ ሁለቱ እህቶቿ የምታውቀውን ያህል ንገረኝ።
እነሱ የሰማይና የምድር ያህል የተራራቀ ባህሪ ያላቸው። ስለ ማንኛው ልንገሮት?
እስቲ ስለ ታናሽየዋ ንገረኝ።
ማለት ስለ መጨረሻዋ?
አአ፣ ስለ ሁለተኛዋ ስርጉት ያልከኝ መሰለኝ።
ስርጉት ማለት ግን ይቅርታ የሚሰማኝን ነው የምነግረውት።
ግድ የለም ቀጥል።
ስርጉት ማለት ምኗም የማይጨበጥ ለማንም ግድ የሌላት አስመሳይ ሸንጋይ ገንዘብ ወዳድ ናት ብል የተሳሳትኩ አይመስለኝም።
ጥሩ። ትንሿስ?
ማራኪ እሷን ከሷ አይቅጠሯት በግ ማለት ናት። ስርጉት ናት እንደፈለገች የምታሽከረክራት።
ሟች አባታቸውስ ከሶስቱ ልጆች ለየትኛው የሚያደሉ ይመስልሃል?
ለእንጉዳይ ነው።
ለምን?
ለምንማ እኔ እስካወቅኳቸው ድረስ ለክፉም ለበጎም የምትደርስላቸው እሷ ናት። የገዛ ስራዋን ትታ አልጋ ላይ ተኝተው የምትንከባከባቸው እሷ ናት።
ጥሩ። ይሄ ማለት የባለቤትህን አባት ግድያ በተመለከተ ጥርጣሬ ሁሉ ወደ ስርጉት ያዘነበለ መሰለኝ።
ኦ እኔ ማንንም አልጠረጠርኩም። እኔ ማለት የፈለግኩት ባለቤቴ ይሄንን ነገር አታደርግም ነው።
እሺ እንግዲህ አቶ ዮሴፍ ለዛሬው በዚህ ይበቃናል። በዚህ በ2-3 ቀን ውስጥ ደውዬ ጠራህና በጉዳዩ የበለጠ እንነጋገርበታለን።
እሺ፣ ቢያንስ እንኳን እቺ ሴት በማታውቀው ወንጀል እንደተከሰሰች እርሶ እንኳን ይመኑልኝ።
ግድ የለም ሁሉንም በሂደት እንደርስበታለን። ደህና ሁን።
እሺ።
ደህና መሻችሁ።
የእኛን ደህና ማምሸት ተውና ምን እየተፈጠረ እንደሆነ ልትነግረኝ ትችላለህ?
ምንድን ነው ነገሩ አንዱዬ? ፖሊሶቹ እኮ እኔንም እሙዬንም ትምህርት ቤት እንዳንሄድ ከልክለውን እዚሁ እኮ ነው ያለው።
አውቃለሁ በዚህ የተፈጠረ ችግር ስላለ ነው።
እንዴ የተፈጠረ ችግር ካለ ለምንድን ነው ቢያንስ ደውለህ ያልነገርከኝ? እኛ ከጠዋት ጀምሮ እስካሁን ድረስ የባጤ ቆጡን እያሰብን መጨነቅ ነበረብን።
ይቅርታ አድርጉልኝ፣ ፖሊሶቹ ይነግሯቸዋል ብዬ ስላሰብኩ ነው።
ምንድን ነው የሚነግሩን አንዱዬ?
የተፈጠረውን ችግር።
አንዱ አለም አሁንም ከመጣ በኋላ ትነግረን አልፈለግክም?
እሺ እነግራቸዋለሁ።
እኮ ንገረና። አንዱ አለም።
ጃንጎ አምልጧል። አዎ ሳቢ፣ በሕክምና ሰበብ ከማረሚያ ቤት የወጣበትን አጋጣሚ ተጠቅሞ ማምለጡ በሚዲያዎች ተዘግቧል። እኛ ብቻ ነን ያልሰማነው።
ወይኔ ጉዳችን!
ለዚህ ነው ከግቢ እንዳትወጡ የተከለከላችሁት። ፖሊሶቹ እዚህ ግቢያችን ውስጥ የተቀመጡትም የእኛን ደህንነት ለመጠበቅ ነው።
አምላኬ ድረስ። ለመሆኑ መቼ ነው ያመለጠው?
ትላንት ከሰዓት በኋላ።
እናንተ ምንን ተማምነህ ነው እስካሁን ድረስ ከወዲህ ወዲህ ስትል ያመሸኸው?
እኔ የትም ወዲያ ወዲህ አላልኩም። ጠዋት በቀጥታ ወደ ጋሽ ታሜ ጋር ሄድኩኝ። ስንወያይ ቆየን። ያኔ ቤዚ የተያዘችብን ጊዜ ይከታተሉ የነበሩ ፖሊሶቹን ሄደን አነጋገርን። ይኸው ተመልሼ መጣሁ።
መምጣትንማ አየን እኮ፣ ግን ቢያንስ መንገድ ላይ ቢያገኘኝስ ብለህ ትንሽ ማሰብ አቅቶክ ነው?
እሱንም አስቤ crowd የበዛበትን መንገድ ነው እየመረጥኩ የነዳሁት። ጭር ያለ መንገድ ላይ ካላገኘኝ ምን አባቱ ያደርገኛል?
ሰውየው እኮ ሰይጣን ነው አንዱ አለም። ህዝብ መሀል እንኳን አግኝቶ ቢሆን ምን ሊያደርግ እንደሚችል አይታወቅም። ምን አይነት ድፍረት ነው?
ዛሬ ግድ መውጣት ስለነበረብኝ ነው። ከዚህ በኋላማ እኔም አላደርገውም።
በቃ ከዛሬ ጀምሮ ሁላችንም መውጣት አንችልም ማለት ነው።
አይዞሽ እናቴ፣ እዚህማ እንደታሰረን አንቀርም። ፖሊሶች ከተሰማሩበት የሆነ መፍትሄ ላይ ደርሳሉ ብዬ ተስፋ አደርጋለሁ። አይዞሽ።
መሲ፣ አንድ ለማንም ሰው ተንፍሼ የማላውቀው ሚስጥር ልነግርሽ ነው።
እንደዛ ከሆነ ለእኔ ስለምን ትነግረኛለህ?
አልዋሽሽም። ለአንቺም ቢሆን እኮ የምነግርሽ አልመሰለኝም ነበር። ምን እንዳስነካሽኝ እግዚአብሔር ይወቀው እንጂ ውስጤ ንገራት ንገራት እያለኝ እኮ ነው ያስቸገረኝ።
እንደ ናይጄሪያዎቹ ጆካዎች ገንዘብሽን እጥፍ እጥፍ አድርጌ ያባዛልሻለሁ እያልከኝ ነው?
ያው እንደዛ ማለት ነው።
ያው ነው ማለት
በአጭር ጊዜ ውስጥ ብዙ ገንዘብ የምታገኝበትን ቢዝነስ ከነገርኩሽ ያው ገንዘብሽን አባዛውልሽ ማለት አይደል እንዴ?
ነው። ግን ምን አይነት ቢዝነስ ቢሆን ነው እንደዚህ በሚስጥር ያዝከው?
በሚስጥር ያዝኩትማ ወደፊት እኔ ራሴ እሰራዋለሁ የሚል እቅድ ስለነበረኝ ነው።
እና አሁን ያን እቅድህን ምን በላው?
አንቺ
ስማ፣ እኔ እንኳንስ የሰው እቅድ ልበላ ህልም በግድ ነው የምበላ።
ለማንኛውም መሲ፣ ከራስሽ ውጭ ለማንም አሳልፈሽ የማትሰጪው ትልቅ ሚስጥር ነው። ለእናትሽ ልጅም ቢሆን okay።
Okay፣ ለዚህ እንኳን ቃል እገባልሃለሁ።
በጣም ጥሩ። ቢዝነሱን አሁን አንቺ ትጀምሪያለሽ። ወደፊት የበለጠ በስፋት ደግሞ በጋራ እንሰራዋለን።
አረ በእናትህ ሆዴን አታጩኸው። ልትነግረኝ ወስነህ ከሆነ በቀጥታ ወደ ገደለው ልግባልኝ።
ምን መሰለሽ መሲ፣ አሜሪካን እያሉ የተቀራረብኳቸው የኮስሞቲክስ አምራች ድርጅቶች አሉ። የማያመርቱት የኮስሞቲክስ አይነት ያለ አይምሰልሽ። እየሰማሽ ነው መሲ?
ቀላል እየሰማሁ ነው።
በቀጥታ ከፋብሪካው በትንሽ ትርፍ እየተረከብኳቸው በኢትዮጵያ ከዛም በምስራቅ አፍሪካ ወኪል አከፋፋይ እንደሆኑላቸው ጠይቀውኝ ነበር።
ምንድን ነው የምታወራው ፋሲልዬ?
ከልቤ ነው። ከነሱ ጋር አንቺን አስተዋውቅሽና በኢትዮጵያ ብቸኛ አከፋፋይ ወኪላቸው ትሆኛለሽ። በምስራቅ አፍሪካ ያለውን ደግሞ ወደፊት በጋራ አብረን እንሰራዋለን።
እያሾፍክብኝ ነው አይደል?
አይደለሁም። አንቺ ፈቃደኛ መሆንሽን ብቻ ንገሪኝ።
ፈቃደኛነቴንማ እንዴት ትጠራጠራለህ ፋሲልዬ? ግን በየትኛው ካፒታሌ ነው በኢትዮጵያ ብቸኛ አከፋፋይ ልሆን የምችለው?
እሱ አያሳስብሽ። እኔ ዋስ ስለመሆንሽ ምርቱን የሚያስረክቡሽ ያው በ credit ነው።
ከዛስ?
ከዛማ በሸጥሽው ልክ በየ6 ወሩ በባንክ ገቢ ታደርጊላቸዋለሽ።
አንተ ሰው ዛሬ ልታሳብደኝ ነው እንደ ዓላማ?
ነገሩ ሁሉ ከአእምሮ በላይ ሆነብሽ አይደል?
እውነቴን ነው ፋሲሌ፣ እኔ ይሄ እውን ይሆናል ብሎ ለመቀበል በጣም ይቸግረኛል።
ሆኖ ስታዩ እውን መሆኑ ይገባሻል። ምን ችግር አለ? የጥቂት ቀናት ጉዳይ እኮ ነው።
ቆይ እንጂ ይሄን የመሰለ እድል አንተ ልትጠቀምበት ስትችል ለእኔ አሳልፈህ ለመስጠት ምክንያትህ ምንድን ነው?
አንደኛ ነገር እኔ አሁን ያለሁበት ሌላ ቢዝነስ ውስጥ ነው። ሁለተኛ ነገር አንቺን የመሰለች ልጅ ይህን የመሰል እድል ማግኘት አለባት፣ ጥሩ ሰው ናት የሚል ስሜት ውስጥ ስለገባ ነው።
ኦ አምላኬ፣ ምነው ይሄ ነገር ቅዠት ባልሆነ።
ቅዠት አይደለም መስዬ፣ ይልቅ ውሳኔሽን ንገሪኝ። ከነገ ጀምሮ ከሰዎቹ ጋር ያለኝን ግንኙነት ልጀምር አይደል?
ተወኝ በእናትህ ፋሲልዬ፣ እኔ ምንም እምለው የለኝም። ማድረግ ያለብህን ዝም ብለህ አድርግ።
እናትዬ፣ የወደፊት ህይወቴ ያለ ጥርጥር ከአንቺ ጋር እንደሆነች ወፊቷ ነግራኛለች። ስለዚህ የማደርገውን ሁሉ የማደርገው ለራሴ ስል ነው።
እግዚአብሔር ይርዳን ፋሲልዬ። እኔም ቢሆን ከእንግዲህ ከአንተ ውጭ ማሰብ የምችል አይመስለኝም።
ሰውዬ ማታ ምን ብዬህ ነበር?
ለጠየቅኩ ጥያቄ ከቻልክ አሁኑኑ መልስ እንድትሰጠኝ፣ መልስ ሳትሰጠኝ ግን ከዚህ ቤት እንዳትወጣ ብለሽኝ እና ምን
እና ሳትመልስልኝ ልትወጣ ነው?
መች ወጣሁ? እየለበስኩ አይደል እንዴ?
ዋ ለጨዋታ ያህል የተናገርኩ መስሎህ?
ጨዋታ? አንቺ እኮ ጨዋታ የጠፋብሽ ተጋብተን አንድ ዓመት እንኳን ሳንቆይ ነው። እንዴት ከአንቺ ጨዋታ እጠብቃለሁ?
ስለዚህ የጥያቄ ክብደት በሚገባ ደርሶሃል ማለት ነው።
ጥያቄሽ ገብቶኛል። ክብደቱ ግን ከኦሞ አረፋ ብዙም አይበልጥም።
አይደለም? በግራ እጄ ትንሿ ጣት ባንጠለጥለውም እንኳን ክብደቱ አይሰማኝም በለኛ።
እንዳልኩሽ ቁጠሪ።
ኧረ ተው ሳህሉ፣ ኧረ ተው፣ በኋላ ማጣፊያው እንዳያጥርህ። ተው፣ ምክንያት አትስጠኝ።
ባዩሽ፣ ያላንቺ መኖር የምችል አይመስልሽም አይደል?
አይመስለኝም። እኔም ብታጣ ሰማይ ምድሩ እንደሚዞርብህ፣ አይጥ ከእንሽላሊት መለየት የማትችል እውር ድመት እንደምትሆን አውቃለሁ።
ታዲያ ምንድን ነው ችግሩ? ያልሽውን ሁሉ ልሁንና ልቆጭ
ቆይ አንድ ጥያቄ ብጠይቅ ቅር ይልሃል?
አይለኝም።
ልጅ እንዲኖረን የማትፈልግበትን እውነተኛ ምክንያትህን ንገረኝ።
አሃ፣ ከአሁን በፊት የነገርኩሽ ምክንያት ሁሉ ሐሰተኛ ነው ማለት ነው?
ለእኔ አልተዋጠልኝም።
ታዲያ እንዲዋጥልሽ ምን ማድረግ ይኖርብኝ ይሆን?
ሳህሉ፣ ይህንን ጥያቄ በድጋሚ አላነሳውም።
አቤት።
እሺ?
አመሰግናለሁ። ልታረጋጊኝ አስበሽ ከሆነ ማለት ነው። ልታስፈራሪኝ ከሆነ ግን መንገዱን ጨርቅ ያርግልሽ ከማለት ሌላ ቃል የሚኖረኝ እንዳይመስልሽ
ነው።
ምን አለበት ባዩሽ ዝም ብለሽ ብትተኝ። ያቋረጥሽው ህልም ሳይኖርሽ አይቀርም። እስኪ አይኖችሽን ጨፈን አድርጊና ያቋረጥሽውን ህልም ለመቀጠል ሞክሪ።
ማን ልበል ጌታው?
ይቅርታ ወዳጄ፣ ቤተሰብ ነኝ። እሷ ታውቃለች።
እሷማ የቤት ሰራተኛ ነች። ሌላ የምታውቀው ሰው አለ?
አረ ሁሉም ያውቁኛል።
እሺ፣ እንደዛ ከሆነ እስኪ አንዳቸውን ጠራልና አረጋግጠልኝ።
ማነሽ እናቴ? ማን ያለው? እስቲ አንዳቸውን ጥሪልኝ።
ጥሩ፣ እስከዛ ድረስ መኪናዋን እዛ ጥግ አድርጋት።
እሺ።
አቶ አንዳለም፣ ይህ ሰው ለመግባት ይፈልጋል፣ ትፈቅድለታለህ እንዴ?
ችግር የለውም፣ ወንድሜ ነው።
እሺ፣ የሰውየውን ማምለጥ ሰምቻለሁ። ሌላ የተፈጠረ ችግር አለ?
እስካሁን የተፈጠረ ችግር የለም። ለጊዜው ሰላም ነው።
እውነት ለመናገር በጣም የሚያስመሰግን ስራ ነው እየሰራችሁ ያላችሁ።
ያው ስራችንም አይደል።
በሀገሬ ፖሊሶች በጣም ነው የኮራሁት። እሺ።
ኧረ በፈጠረ አንዱዬ፣ ምንድን ነው እንደዚህ ያደረገ?
ለምን ቤቴ ይመጣል? አይኑን ማየት እንደማልፈልግ ቁልጭ ባለ አማርኛ ነበር የነገርኩት።
ስማ አንዱዬ፣ አሁን አንተና ቤተሰቦች ያሉበት ሁኔታ ቢያንስ በሚዲያ ተነግሯል። የልብ ጓደኛ ተቀየምከው አልተቀየምከው እጭ የራሱ ጉዳይ ነው የሚል ልብ አይኖረውም። ቢያንስ ከጎን መሆን ይፈልጋል።
እንዴ አንዱዬ፣ ቢሊ ነው እንደዛ የምትለው?
አንቺ ዝም በይ እሺ። ምንም የምታውቂው ነገር የለም።
ምንድን ነው የማላውቀው? ስለ አንተና ስለ ቢሊ?
አዎ ቤዚ፣ የማታውቂው ነገር ስላለ ነው።
ቢሊ ከቤታችን ለምን ጠፋ ብዬ የጠየኩ ጊዜ ግን የሰጠኝ መልስ ሌላ ነበር።
አዎ፣ መዋሸት ስለነበረብኝ ዋሽቼሻለሁ። ግን
በቃ በቃ።
ኤንዲ፣ መምጣቴ እንደማያስደስትህ እያወቅኩ ነው የመጣሁት። ምክንያቱም አልቻልኩም።
ቁጭ በል ቤሌ፣ ቁጭ በል።
ወይ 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 ባዩዬ፣
እንዴ ማቲማን፣ አንተ
ባይዬ፣
ከምኔው ከምኔው የአዲስ አበባ ናፍቆት ተወጥተህ ነው እኔ ጋ የመጣኸው?
ባይዬ፣ ለእኔ እኮ አዲስ አበባ ማለት አንቺ ነሽ።
ኧረ እባክህ ይህን ያህል እንኳን አታሟሙቀኝ።
እኔ ልሙት፣ እኔ እንደውም እስካሁን ምን አባ ሆነ ነው ሳታየኝ የጠፋሁት ትይኛለሽ ብዬ የሀገር ሰበብ ነው እያሰብኩ የነበረው።
የኔ ቢዳ እቺ ነገርህ እኮ ናት ንፍቅ እያለችኝ የከረምኩት።
እኔስ ቢሆን መቼ ተፈትቼ ባየሁሽ ስል ስጨነቅ አይደል እንደ የከረምኩት።
ኧረ እባክህ መቼም የምትለው አታጣም አይደል?
ባይዬ ሙች።